በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ቤተሰቦቼ የሆናችሁ ሁላችሁም ሰላም ለእናንተ ይሁን። በያላችሁበት እንደምንቆያችሁ እግዚአብሔር አምላክ በሰላም በጤና በሕይወት ስለጠበቃችሁ ስለጠበቀን የተመሰገነ ይሁን። እንግዲህ ባለፈው በኮቪድ ምክንያት ለተቸገሩ አገልጋዮች ድጋፍ ማድረግ እንዳለብን በአጋፔ ዘኦርቶዶክስ YouTube channel ላይ ማሳሰቢያውን ሰምታችሁ በፍኖተ ወንጌል ማህበር አማካኝነት የገንዘብ አስተዋጽኦ አድርጋችኋል። ከ110 ልጆች በላይ አገልጋዮች፣ ዘማሪያን፣ ካህናት፣ ሰባኪያን በግምት በትንሹ 300 ኢትዮጵያ ብር እንግዲህ ከ110 በላይ ለሆኑ ልጆች ለ3 ወራት እርዳታ አድርገናል። አሁንም የመጨረሻውን እርዳታ በቅርብ እናደርጋለን። ይህን ድጋፍ ያደረጋችሁት ለእናንተ ትንሽ ነገር ሊመስላችሁ ይችላል፣ ግን በጣም ብዙ ቤተሰቦችን ደግፋችኋል። ወላጆች ልጆች ያሏቸው ወላጆች የሆኑ አገልጋዮች አሉ። ምንም በቃ ማንም የማይደርስላቸው፣ ትዝም የማይባሉ፣ ማንም ትዝ ሊለው የማይችል አገልጋዮችን ነው ያገዛችኋቸው። አንዳንዶቹ ከሙስሊም ቤተሰብ የመጡ ናቸው። አንዳንዶቹ ደግሞ ከፕሮቴስታንት ቤተሰብ የመጡ ናቸው። ግን እኛ ጋር መጥተው አገልጋዮች ሆነው የሚጎበኛቸው በማጣታቸው ሲገረሙ በነበረበት ጊዜ ነው የደረስንላቸው የደረሳችሁላችሁ። እግዚአብሔር እናንተን ይባርክ፣ ዘመናችሁን ይባርክ። በእውነት ሁልጊዜም ቢሆን ይህን መልካም ስራ በመስራት መትጋት ይገባናል። ቤተሰቦቼ፣ የእኛ ስራ ነው ይሄ። ማንም ማንም አያስበውም። ዓለም ሁሉ የራሱን ነው የሚመለከተው፣ ሁሉም የራሱን ነው። እኛ ግን ክርስቶስን የለበስን ሰዎች ብዙ እርዳታ፣ ብዙ ስራ ከዚህ በኋላም ባለው ዘመናችን ልንሰራ እንደሚገባ ማስታወስ እወዳለሁ። እግዚአብሔር ዘራችሁን ይባርክ፣ ስራችሁን ይባርክ። የፍኖተ ወንጌል ማህበር ሁላችሁን እግዚአብሔር ይባርካችሁ። በሰጣችሁን link በጣም ብዙ ድጋፍ ነው ያገኘነው። እግዚአብሔር ማህበራችሁን ይባርክ። በትክክልም የሚሰራ ሕያው የሆነ ስራ ነው የሰራችሁት። እግዚአብሔር በሕያው አለቱ በክርስቶስ ላይ ይትከላችሁ፣ ያበርታችሁ ብዬ መርቃችኋለሁ። ከዚህም በኋላ በሚሰራው ስራ ሁሉ ከፍኖተ ወንጌል ማህበርተኞች ጋር አብራችሁ እንድትቆሙ አደራ እላለሁ። ምክንያቱም እነሱ የድሃ ልጆችን ያሳድጋሉ፣ ደጋፊ የሌላቸውን ይደግፋሉ፣ አገልጋዮችን እንደዚሁ በተለያየ ሁኔታ የተቸገሩትን ይጠይቃሉና ይህን ስራ እየደገፋችሁ አብራቻቸው እንድትቆሙ በእግዚአብሔር በሕያው አምላካችን ስም አደራ እላችኋለሁ። እግዚአብሔር ቸርነቱን ለሁላችን ያብዛ። ተባረኩ። ፊቱን ያብራላችሁ፣ እልፍ አላፍ አድርጎ ሁላችሁም በበረከት ያስፋ። አሜን።